እንኳን ደህና ቆየኝ አብዱዬ፣ በጣም ነው የማመሰግነው። እንኳን ደህና ቆያችሁኝ የስኬት መንደር ቤተሰቦች። ሲሳይ አለማየሁ ታደሰ እባላለሁ ወይም በማህበራዊ ድረገጽ ስሜ ሲስ ይቻላል እባላለሁኝ። ዛሬ ደግሞ ተመልሼ የስኬት መንደር ላይ መጥቻለሁ። በባለፈው የሚገርም ድንቅ ቆይታ አድርገን ነበረ። ዛሬም ደግሞ በሚገርም ርዕስ፣ አብዱ በሰጠን ርዕስ የሚገርም ውይይት እንወያያለን። ጽናት ይላል። ከኔ ከህይወት ልምዴም ከማውቃት ትንሽ ነገር ለሰዎች በመስጠት ሰዎችም የሚያውቁትን ነገር ለእኔ share እያደረጉኝ እየተማርኩ እዚህ ጋር የደረስኩ ልጅ ነኝ። እናንተ የምታውቁትን ነገር share ታደርጉኛላችሁ። ጥያቄዎችን እንጠያየቃለን። ድንቅ ምሽት እንደሚሆን ተስፋ አደርጋለሁኝ። እንግዲህ ያው ዛሬ ላይ የተሰጠን ርዕስ ጽናት ነው። ጽናት ምንድን ነው? ጽናት እንዴት ይሆናል? ጽናት በምን አለፍክ፣ በምን አልፈ ነው እዚህ ጋር የመጣኸው የምትሉትን መመልስ ይሆናል። ጽናት ለእኔ ምን መሰል አብዱዬ፣ የስኬት መንደሮች ጽናት ለእኔ እንዴት ነው? ባለፈውም እያልኩት ነበረ። ገበሬ ከዘራ በኋላ በእምነት ነው ውሃ የሚያጠጣው። አፈሩ ተደፍኖ አፈር ላይ ውሃ እያጠጣ ነው እንትኑ እህሉ የሚበቅለው or ደግሞ ሌላም ነገር የሚበቅለው። ያ ነገር ለእኔ ጽናት ነው። በህይወት ላይ እንዴት ጽናትን አሳለፍ ካላችሁኝ፣ ህይወታችሁ ላይ እንደ ካፊያ የሚመጣ ችግር አለ፣ መከራ አለ፣ ስቃይ አለ፣ መንገላታት አለ። ግን ያንን ነገር የምታልፉት እናንተ እንዳለ ስትጠነክሩ፣ ግንቡን መስራት ስትጀምሩ ነው። ብዙዎቹ የተቸገሩት ምንድን ነው? የጸጥታው ጊዜ ወይም ደግሞ በጽናት የመቆያ ጊዜያቸው ላይ ጀርባ ሰጥተው ወደኋላ ስለሚመለሱ ስኬታቸውን አያገኙም፣ ህልማቸውን አይኖሩም፣ ማንነታቸውን በስርዓት እንኳን አላወቁም። ግን እናንተ ህልማችሁን መኖር የምትፈልጉ ሰዎች፣ destination ወይም መመለሻ መገኛ ያላችሁ ሰዎች ህልማችሁን ለመኖር ጽናት ያስፈልጋችኋል። ጽናት ቀላል ነገር አይደለም እያልኩ ያለሁት የሚመጡት ችግሮች ቀላል ናቸው አይደለም። እኔ እንግዲህ ድሮም እንደተናገርኩት አሁንም እላለሁ እስከ ሰባተኛ ክፍል ድረስ በጣም አስቸጋሪ ተማሪ ነበርኩኝ። After that ግን father ወደ ትምህርት ቤት ይሄዳል እና father ወደ ትምህርት ቤት ሄዶ እንዳልኳችሁ በጣም ችግር ይበዛ ነበረ። እኛም ቤት የነበርኩበትን ቤት የወጣሁበትን ቤት የድሃ ቤት ነው ማለት ይሄን ያህል እኔ የተመቻቸ ነገር ኖሮልኝም አይደለም እንትን ምለው ምማረውም still ያሉት ነገሮች ጥሩ አልነበሩም በዛ ወቅት። ግን በዛ ችግር መሀል አንድ ነገር በመጠቀሜ ነው የጸናሁት። እሱም ምንድነው? ህይወቴ ላይ ምስጋናን በማምጣት። ሰዎች በጽናት ለመቆየት የሆነ ነገር ያስፈልጋቸዋል፣ ወይም ደግሞ የሆነ ትዕግስት የሚያደርጉበት ነገር ያስፈልጋቸዋል። ለእኔ ያ ነገር ጽናቴ ምስጋና የነበረ ምን ማለት ነው? በድንገት mother ታማ ነበር። Mother የታመመችው ስትሮክ ነበር። ጠዋት እንግዲህ ሰላም ብላችኋት አቅፋችሁ ስማችሁ የወጣችሁትን እናታችሁን ማታ ስትመለሱ በስትሮክ ተመታ half paralyze ሆና ማየት ለእኔ በጣም ይሄ ትልቁ challenge ነበረ በህይወቴ። ሐኪም ቤት 3 ቀን ማደር እስቲል እሷን ማስታመም፣ ግን ያ ነገር የሆነኝ ያቺ ተስፋ የነበረችው አምላኬ ሆይ ተመስገን እል ነበር በዛ ወቅት ራሱ። ስለዚህ እናንተ ያለ ምክንያት መጽናት ይገባችኋል። ድንጋይ የሆነ ማንነት ያስፈልጋችኋል። በጽናት መጠበቅ ያስፈልጋችኋል። ጽናት ቀላል ነገር አይደለም። ግን ሰዎች ከምክንያታዊነት ስሜታዊነታቸውን ስለማያስቀድሙት ጽናት ምን እንደሆነ አይረዱትም። ጽናት ምንድን ነው ተብሎ አንድ ሰው ቢጠየቅ ጽናት መታገስ ሲሆን ይላል። ግን በህይወት የኖረልን ሰው የለም። በህይወት የኖረ ሰው ስለሌለ ነው ተረት መስሎ የሚታየን ብዙ ነገሮች። ስኬት ሲባል፣ አላማ ሲባል፣ ይቅርታ ሲባል፣ ምስጋና ሲባል፣ ጽናት ሲባል በህይወት የኖረው ሰው ስለሌለ ወይም በህይወት የኖሩ ሰዎች ጥቂት ስለሆኑ አፈታሪክ ወይም ተረት መስሎ ነው የሚታየን። ግን እንደዛ አይደለም። አንድ ሰው ህልም ኖሮት አላማ ኖሮት መሆን የሚፈልግበትን እያወቀ በጽናት መጠበቅ ይጠበቅበታል። ምክንያቱም የስኬት ቀመሩ አንድ ነው። ባለፈውም እያወራን ነበር፣ ስለ ስኬት ነበረ የባለፈው ላይ እያወራን የነበረው። ስኬት ማለት ፍላጎት ሲደመር ጥረት ሲደመር የፈጣሪ ጊዜ፣ የፈጣሪ ጊዜ ነው ጽናት ማለት ነው። እዚህ ጋር ስንመለስ የፈጣሪ ጊዜ ነው ጽናት። የፈጣሪን ጊዜ ጠብቀን ነው መውጣት የምንችለው። የፈጣሪ ጊዜን ጠብቀን ነው ስኬታማ መሆን የምንችለው። የፈጣሪ ጊዜን ጠብቀን ነው successful person መሆን የምንችለው። ግን ያ የሚሆነው ዛሬ ላይ ባስቀመጥናት ትንሽ ጠጠር ነው። ሰዎች ሳያስቀምጡ የሚጠብቁ እኮ አሉ። እናንተ ግን እየለፋችሁ፣ እንቅፋቱ እየመታችሁ፣ ከእንቅፋቱ እየተነሳችሁ በጽናት መጠበቅ ግን ትንሽ ይጎለናል። ስለዚህ ጽናት የትልልቅ ሰዎች የስኬታማ ሰዎች መመሪያ ወይም ማደጊያ መንገድ ነው። እንደምትመለከቱት ነው። ዓለማችን ላይ ያሉ ታላላቅ ሰዎች፣ ዓለማችን ላይ ያሉ ስኬታማ ሰዎች፣ ዓለማችን ላይ ያሉ ድል ላይ የበቁ ሰዎች በጽናት ስለታገሉ ነው። ችግር ስለመጣባቸው ነው። ትናንትና ነው ወይ ከትናንት ወዲያ ወደ ጀቦ ትምህርት ቤት ሄደን ነበር እና ብታዩዋቸው አስተማሪዎቹ ተማሪዎቹ ያላቸው ጽናት፣ ለመማር ያላቸው ጉጉት፣ የሚመጡበት ሰዓት ብታዩት በጣም ይገርማቸዋል። Still በእነዚህ ህፃናቶች ውስጥ ራሱ ንጹህ መንፈስ በመሆናችን መጀመሪያ ጽናት ነበረን። ሁለት አይነት ነገር አለ፣ subconscious እና conscious mind ይሉታል።
ፈረንጆች or ደግሞ የዚህ የስነ አእምሮ አጥኞች። ምን ማለት ነው? Subconscious or ደግሞ conscious mind ኣችን፣ subconscious ማለት ልባችን ሲሆን conscious የሆነው mind ኣችን ደግሞ ጭንቅላታችን ነው። ጭንቅላታችን ያሰበውን ነገር ለ subconscious mind ኣችን ወይም ለልባችን ሲነግር subconscious እንደ ለም መሬት ነው። ማብቀል ስለሆነ ስራው ወዲያውኑ ያበቅላል ማለት ነው። ግን ደግሞ ለም መሬት ጊዜ ያስፈልገዋል። አንቺ ህይወት ላይ ወይም አንተ ህይወት ላይ የሚፈጠሩት አዳዲስ ነገሮች፣ በችግር ውስጥ የምታልፍበት፣ በስቃይ ውስጥ የምታልፍበት ለብርሃን ነው። ግን አንተ ያንን የምታልፈው ያንን ስቃይ የምታልፍበት መንገድ አንዱና አንዱ ጽናት ነው። በጽናት መኖር ያስፈልገናል። እንዴት ነው ጽናት የምናጣባቸው ነገሮች ብዬ ማምናቸውን ነገሮች ልንገራችሁ። አንደኛ ስሜታዊነትን እናስቀድማለን። ከስሜታዊነት ምክንያታዊነት ይባላል። እንደውም ስሜታዊነታችንን ገታ ማድረግ ይገባናል። ምክንያቱም እኛ ንጹህ የፈጣሪ መንፈሶች ነን። ስሜት አይደለም የሚገዛን፣ ስሜት ሳይሆን ምክንያት የሚገዛን። አሁን ላይ እንደምትመለከቱት ነው። ምክንያት የሌለው ወጣት ይበዛል። የሆነ ነገር አድርግ ሲባል ለምን ብሎ አይጠይቅም። በስሜታዊነት ተረድቶ ግን ብዙ ነገሮችን ያጠፋል። ስለዚህ እኛ ወጣት ከሆንን፣ energy ያችንን ጥሩ ነገር ላይ ማዋል የምንፈልግ ከሆነ የፈጣሪን ጊዜ በጽናት እንጠብቅ። ምክንያቱም ያለ ፈጣሪ ጊዜ የሚሆን ነገር የለም። ፀሐይዋ የምትወጣው በጊዜዋ ነው። ምሽቱ የሚመሸው በጊዜዋ ነው። አትክልቶች የሚበቅሉት በጊዜዎች ነው። እና አንድ ትምህርት ላይ እንደው አይቻለሁ፣ nature is in perfect harmony ይባላል። አይዛባም nature። እኔ ዛሬ ስለደበረኝ በፍጥነት ፀሐይ እንድትወጣልኝ እፈልጋለሁ ማለት አትችልም። በጽናት መጠበቅ ይገባል። ችግር የህይወትህ ማጣፈጫ ነው። እንደውም ማንያዘዋል እሸቱ በቅርቡ እንዲህ እያለ ነበር፣ መልካም የስቃይ ዓመት ይሁንላችሁ፣ መልካም የመንገላታት ዓመት ይሁንላችሁ፣ መልካም የመከራ ዓመት ይሁንላችሁ እያለ ነበረ። በችግር ውስጥ ስታልፍ ነው የስኬትን ዋጋ የሚገባክ። ያንን ችግር ስታየው ነው የጽናት ዋጋ የሚገባ። ገብቷል? አሁን ላይ እኔ ጽናት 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 ብል አታውቁም። ያን ግን ህይወት የፈተነ ጊዜ፣ ህይወት የጣለ ጊዜ፣ ህይወት ወድቀክ እንድትነሳ እድል ባልሰጠ ጊዜ፣ ሰዎች ጀርባ በሰጡ ጊዜ፣ ማንም የለኝም ብለህ በምታስብበት ጊዜ አንተና ፈጣሪክ መሀል ያለው አንድና አንድ ተስፋና ጽናትክ ነው። ስለዚህ ተስፋና ጽናትክን ይዘህ ወደ ድል የምትቀርብበት፣ energy ክ የሚመጣበት፣ አሁን ላይ ብዙ ስራዎች ሰርቼ ይሆናል የመጣሁት፣ ግን still energy አለኝ because of በጽናት እጠብቀዋለሁ፣ ድሌን በጽናት እጠብቃለሁ። ግን በጽናት ስጠብቅ የኔን ስኬት የኔን የቤት ስራ ጨርሼ ነው። ብዙዎቻችን በጽናት እንጠብቃለን ህልማችንን ስኬታችንን እንላለን። ግን ስኬታችሁን በጽናት ስትጠብቁ፣ ህልማችሁን በጽናት ስትጠብቁ የእናንተን የቤት ስራ ጨርሳችኋል ወይ ነው ዋናው ቁም ነገር። የእናንተን የቤት ስራ ከጨረሳችሁ ሌላው ነገር አያጨናንቃችሁም። ግን የእናንተን የቤት ስራ ካልጨረሳችሁ ነው ችግሩ። ብዙዎቻችን የቤት ስራዎቻችንን አልጨረስንም። እናንተ መሆን የምትፈልጉትን ነገር ለመሆን ዛሬ ላይ የቤት ስራችሁን ጥቅልል አድርጋችሁ ጨርሱና ይኸው ተዘጋጅቻለሁ ለስኬት፣ ይኸው ተዘጋጅቻለሁ ለድል በሉት። ግን አትቸኩሉ። ብዙዎቻችን ስሜታዊነት፣ ችኮላ ያጠቃናል። ለዛ ነው የጽናትን ትርጉም የማናውቀው። ጽናት ማለት ምንድን ነው? ፈጣሪና አንተን የሚያገናኝ አንድ መስመር ነው። Because of ሰዎች ጀርባ በሰጡ ጊዜ፣ ህይወት በጣለች ጊዜ የምትነሳበት እኮ ያ ጽናትክ ነው። ያ ህልምክ እኮ ነው። ለጽናት ደግሞ ህልምና አላማ መያዝ ያስፈልገናል። በወደቅን ጊዜ አላማችንና ህልማችን ጽናት ስለሚሆነን፣ ምክንያቱም ሰዎች ጀርባ ይሰጡናል፣ ችግሮቻችን ጥለውን ሊሄዱ ይችላሉ። ስለዚህ ጥሎክ የማይሄደው ግን አላማክ ፈጣሪክ ነው። ስለዚህ አላማህን ስትይዘው፣ ፈጣሪን ስታገኘው ያኔ የጽናትን ትርጉም ትረዳዋለህ። አሁን ላይ ግን ጽናት ምን እንደሆነ ራሱ ብዙዎቻችን ያልተረዳንበት ጊዜ ነው። ቅድም እንዳልኳችሁ ነው። የመጀመሪያው ነገር ጽናት እንዳይኖር የሚያደርገን ስሜታዊነት ወይም ይሄ ምክንያት ማንጠይቀው ነገር ነው። ብዙዎቻችን እንደዚህ አድርግ ሲባል ለምን የሚል ጥያቄ አንጠይቅም። ሁላችንም ተነስተን ያንን ነገር ለማድረግ እንሞክራለን። ግን ለምን የምትለዋን ጥያቄ ጠይቀን አመዛዝነን እንደ ሰውኛ ብንወስን የጽናትን ትርጉም እናውቃለን። አዎ ችግር ደርሶብህ ሊሆን ይችላል። አዎ ፍቅረኛ ጥላ ሄዳ ሊሆን ይችላል። አዎ ፍቅረኛሽ ጥሎሽ ሄዶ ሊሆን ይችላል። መከራ ላይ ልትሆኚ ትችያለሽ። በቤተሰብ ስቃይ ውስጥ ልትሆኚ ትችያለሽ። ግን አንድ ነገር ማወቅ አለብሽ። አንቺ በዛ ስቃይ ውስጥ ስትሆኚ፣ ፍቅረኛሽ ጥሎሽ ሲሄድ፣ ሌሎች ነገሮችም ሲፈጠሩ፣ ተስፋ የሚያስቆርጥ ነገር ወደ ህይወትሽ ሲመጣ በጽናት መጠበቅ ያለብሽ አንድ ከራስሽ አላማና ከፈጣሪሽ ጋር ነው። እነዚህ ሁለቱ ነገሮች አንቺን ያጸኑሻል። አላማዬ ያጸናኛል። አዎ የሚሰባብሩ ነገሮች መጥተውብኛል በህይወቴ። አዎ ተስፋ ቆርጬ አውቃለሁ። አዎ አትችልም ተብያለሁ። ግን እንደምችል ያሳየሁት በእኔና በፈጣሪ መሀል ያለችው ያቺ ብርሃን የሆነችው ጽናት ስላለች ነው። እናም ወንድሜ እናም እህቴ አንቺም ህይወት ላይ የተዘበራረቁ ነገሮች ሊኖሩ ይችላሉ። ተስፋ እያስቆረጠች ሊኖር ይችላል። ያንቺን እምነት ያንቺን አስተሳሰብ በሌሎች ሰዎች remote ሰተሽ እነሱ እንዲቆጣጠሩ እያደረግሽ ሊሆን ይችላል። ግን አንድና አንድ የመውጫ መንገድሽ አምላክሽና ጽናትሽ ነው። አምላክሽና አላማሽን ግን የሚያገናኘው ያቺ አንዷ መስመር ጽናትሽ ነው። እኔ አንድ ነገር ልንገራችሁ፣ አንቂ አንደበቶች ላይ ተወዳድሬ ያለው አዎ፣ still አሪፍ ነገር መጥቶ ነበር። ግን ሶስተኛው ዙር አልተሳካም ነበር። ሶስተኛው ዙር ሳይሳካ ቀረ ብዬ ግን frustrate አድርጌ ቁጭ አላልኩም። ምን አደረግኩኝ? በነጋታው የ motivational speech ኦችን እየሰማሁኝ ነበረ። ፖድካስቶችን እያዳመጥኩኝ ነበረ። Audio book ኦችን እየሰማሁኝ ነበረ። Because of ህልሜ በአራት ነገር የታጠረ አይደለም። ህልማችሁን በተወሰነ ነገር ላይ አታስቀምጡት። እዛ ጋር በተቀመጡት ዳኞች አልነበረም የኔ ህልም። እዛ ጋር ባሉት ሰዎች አልነበረም የኔ ህልም። እዛ ጋር ላሉት ሰዎች ብቻ አልነበረም መድረስ የሚገባኝ፣ ዓለም ላይ ላሉት ሰዎች ነው። ነገ ላይ ተቸግራ የምጠብቀኝ አንድ ሴት አለች። ምክንያቱም የእሷን ችግር እንድፈታላት። ነገ ላይ ተቸግሮ ተስፋ ቆርጦ የተቀመጠ አንድ ወንድ አለ። የእሱን ችግር የምፈታበት ሰው ነኝ። ስለዚህ ወይኔ የወደኩኝ አንቂ አንደበቶችን፣ ስለዚህ እባካችሁ በቃ እኔ አልችልም፣ በቃ motivational speech አይሆነኝም፣ የሆነ ነገር ልሞክር አላልኩኝም። Because of አላማዬና ህልሜ መሃል አንድ ጽናት የሚባል ነገር አለ። ጽናቱም ደግሞ ዛሬ ላይ የደረስኩበት ደረጃ አድርሶኛል። እኔ ጋር የሚገርማችሁ አንድ ባህሪ አለ። የፈለገ frustrate አላደርግም። ነገሮች ቢፈጠሩ frustrate አላደርግም። ምክንያቱም እኔ አንድ ያቆመኝ ኃይል አለ። ብዙዎቻችን የአገላለጽ ችግር በቃ አገላለጻችን ሊሆን ይችላል። ግማሾቻችን ሙስሊሞች አላህ ልንለው እንችላለን። ክርስቲያኖች እግዚአብሔር ልትሉት ትችላላችሁ። ሳይንቲስቶች ደግሞ energy ሊሉት ይችላሉ። ቡዲስቶች ሲዳርታ ጋውታማ ይበሉት። የሁላችንም የስያሜ ነው እንጂ እኛን ያቆመ አንድ አካል አለ። ከሱ ጋር connect ስናደርግ ያ ግን connect የምናደርግበት ነገር ጽናት ነው። ብዙዎቻችን የጽናት ትርጉሙ አልገባንም። የሆነ ነገር ችግሮች ሲመጡ ወደኋላ እንላለን። ችግሮች ሲፈጠሩ በህይወታችን ወደኋላ እንላለን። ተስፋ የሚያስቆርጥ ነገር ሲፈጠር ወደኋላ እንላለን። Depression ውስጥ እንገባለን። ለምን? ዋጋችን አልገባንም። የጽናት ትርጉሙ አልገባንም። ግን አንድ ነገር ማወቅ የሚገባችሁ ነገር በእናንተና በፈጣሪ መሀል ያለው ትልቁ መሰላል ወይም ድልድይ ጽናት ነው። ግን አንተም አሁን የምትሰማኝ ሰው፣ አንቺም አሁን የምትሰሚኝ ሴት ያንን ችግር ካላለፍሽ ድልሽ የለም። ያንን መውደቅ ካላየሽ ብርሃንሽ የለም። ያንን የሚያሰቃይ ስቃይ ያለው ህመም ያለው ያንን ችግር ካላለፍሽ ግን የነገ ስኬትሽን አታይም። ግን ምን ያህሎቻችን ነን ለስቃዩ ዝግጁ? ናስቲ ወደ እኔ ናና ፈትነኝ ዛሬ ችግር፣ ናስቲ ወደ እኔ ናና። ሁላችንም ተኝተን ስንነሳ አዳዲስ ችግሮችን solve ለማድረግ ነው የምንነሳው። እናንተ የምትሞሉት የዓለም ችግር አለ። ግን እናንተ ተስፋ ቆርጣችሁ አልችልም ብላችሁ ቁጭ ካላችሁ እንዴት ነው ታዲያ የሚሆነው? ጽናታችሁ የሚታየው እኮ በእሳት ውስጥ ነው። ጽናታችሁ የሚታየው እኮ በችግር ውስጥ ነው። ጽናታችሁ የሚታየው ማንነታችሁ የሚፈተነው እናንተነታችሁ የሚያበራው በጽናት ውስጥ ነው። እንደውም አንድ የቻይኖችን ታሪክ ነግሬያችሁ ነበር ባለፈው እና ኪንሱ የሚባል ባህል አላቸው ቻይኖች or ጃፓኖች። እና ምንድን ነው የሸክላ እቃቸው ሲሰበርባቸው በወርቅ ይጠግኑታል። በወርቅ ሲጠግኑት አንደኛ ጥንካሬው ይጨምራል፣ ሁለተኛ ዋጋው ይጨምራል። እናንተም በችግር ውስጥ ስታልፉ፣ በሚደቁሳችሁ በስቃይ ውስጥ የህይወትን ፈተና ስታልፉ ድላችሁ ይመጣል፣ ጥንካሬያችሁ ይመጣል፣ ማብረቅረቅ ትጀምራላችሁ። ግን እናንተ ችግሩን ለመጋፈጥ ዝግጁ ናችሁ ወይ ነው መሰረታዊ ነገር። ችግሩን ለመጋፈጥ ዝግጁ ከሆናችሁ ምንም የሚያሳስባችሁ ነገር የለም። ግን ብዙዎቻችን ችግሩን ለመጋፈጥ አንፈልግም። ዝም ብሎ በቃ ቁጭ ተብሎ ድል የሚመጣ ይመስለናል። የዓለማችን ታላላቅ ሰዎች ችግርን አልፈው በጽናት ማለት ነው። በጽናት ይገባኛል፣ ችግር ቀላል ነው እያልኩኝ አይደለም። ብዙ motivational speaker ኦችን ትሰሙ ይሆናል። ተነስ ወንድሜ፣ እንደዚህ አርግ፣ እንደዚህ አርግ ሊሏችሁ ይችላል። ግን ችግር እኔ ቁንድድ አድርጎ አሳይቶኛል። መራብ ምን እንደሆነ በደንብ አይቼዋለሁ። መንገድ አጥቼ ሰዎች ሁሉ በር ዘግቶብኝ በቃ ሁሉም ሰው ጀርባውን ሰጥቶኝ፣ ከዛም ደግሞ እባካችሁ መንገድ ክፈቱልኝና ያለችኝን ትንሽዬ እውቀት ለሰዎች share ላርግ ስል አይሆንም፣ ይሄ የኛ ጊዜ ነው ተብዬ አውቃለሁ። ግን ለራሴ በሩን የከፈትኩት በሩን የሰራሁት እኔ ነኝ። ኮሜዲያን እሸቱ በአንድ ንግግሩ እንደዚህ ብሎ ነበረ። በር ሰዎች ለእናንተ ካልከፈቱላችሁ ተነሱና በሩን ስሩ እያለ ነው። ስለዚህ እናንተም ህይወት ውስጥ ችግር አለ፣ እኔም ህይወት ውስጥ ችግር አለ፣ motivational speaker ውስጥም ችግር አለ፣ ጠቅላይ ሚኒስቴር ውስጥም ችግር አለ። ግን ያንን ችግር በጽናት ስናልፍ ነው ልዩነታችን። ሁሉም ሰው ጋር ችግር አለ፣ እኔም ጋር ችግር አለ። ግን ያንን ችግር የማልፍበት ጽናት አለኝ ወይ? ወርቅን እንደምትመለከቱት ነው። እሳት ውስጥ ሲገባ ነው የሚያብለጨልጨው። እሳት ውስጥ ሲገባ ነው ዋጋው የሚጨምረው። እሳት ውስጥ ሲገባ ነው ጥንካሬው የሚጨምረው። እናንተስ ህይወት ውስጥ ታልፋላችሁ ወይ? እናንተስ ህይወት ውስጥ ማለፍ የሚያስችል አቅም አላችሁ ወይ? እናንተስ ህይወት ውስጥ ጽናት አለ ወይ? ራሳችንን እንፈትሽ፣ ራሳችንን እንወቅ።
ራሳችንን ስናውቅ ሰዎችን መሳብ እንችላለን። ዛሬ ላይ እኔ አሁን እንደዚህ አይነት ሰዎችን አግኝቼ ማውራት አይደለም፣ አንድ ሰው ሳይኖር ዝም ብዬ live ውስጥ ገብቼ አውራ ነበር። Because of አንድ ሰው እንደ ድንገት ሰምቶት ይለወጣል በሚል። ህልማችሁ በጊዜያት ነው የሚፈታው፣ በትግል አይደለም። ህልማችሁን መጀመሪያ ያለባችሁ ችግር ተቀበሉ። ጽናት እንዲኖራችሁ ከፈለጋችሁ ያለባችሁን ችግር መቀበል ተለማመዱ። መቀበል ስትለማመዱ ነው ችግራችሁን ማለፍ የምትችሉት፣ በጽናት መኖር የምትችሉት። እኔ ህይወት ውስጥ አዎ አሉ የሚባሉ ችግሮች አልፈዋል። አዎ mother ታማለች። ብዙ ጊዜ still defeat አደርገው ነበር ችግሬን። እንዴት ነው የኔ ችግር ድሮ defeat አደርገዋለሁ ማለት እጋፋው ነበረ ችግሬን። Life ላይ ደግሞ እንደዚህ አይሰራም ለካ። የ life ን አሰራር አሁን ስረዳ ችግራችሁን አትጋፈጡ፣ ተቀበሉት። መጀመሪያ ወዳጃችሁ አድርጉት። አዎ ችግር አለብኝ ብላችሁ እመኑ። አሁን ላይ ችግራቸውን የማያምኑ ብዙ ሰዎች ስላሉ ልክ ችግራችሁን ስታምኑ የሚመጣውን ችግር በጽናት ማለፍ ትችላላችሁ። ግን ያም የሚሆነው ችግራችሁን ስትቀበሉ ነው። እሺ ታሪኬን ላጫውታችሁ። ከ mother ህመም በኋላ በቃ በጣም ቤተሰባችን distract ሆነ፣ በጣም ተበጠበጠ። በጣም በቃ ልነግራችሁ አልችልም። ማለት ጠዋት ነው ያየናት፣ ግን ማታ ስመለስ በጣም በቃ restrict በሆነ መንገድ ሐኪም ቤት ነው ያገኘኋት። Still እዛ ማደር ነበረብኝ። ብዙ መከራዎችን አሳለፍኩኝ በህይወቴ። ያም ግን የሆነው ቅድም እንዳልኳችሁ አንድና አንድ ተስፋዬ ይሄ ቀን እንደሚነጋ አውቀዋለሁ። ዛሬ ላይ ያላችሁበት ጨለማ ይነጋል፣ እመኑኝ። ግን የሚነጋው ያንን ነገር በጽናት ስትይዙ ነው። ህልማችሁን በጽናት ስትይዙ ነው። 10 ነገር በመጀመሪያ አይደለም፣ 10 ያባረረ አንድ አይዝም እንደሚባለው ሁሉ 10 ነገር ጀምራችሁ እዛም እዚህም እዛም እዚህም በማለት አይደለም። አንድ ዓላማና አንድ የነፍስ ጥሪ ነው ያላችሁ። ያ የነፍስ ጥሪያችሁን በብዙ ነገር ፈልጋችሁ አግኝታችሁ እዛ ነገር ላይ ትኩረት አድርጋችሁ energy ያችሁን ሰጥታችሁ ስትሰሩ ዓላማችሁ ይሳካል። ግን ያም የሚሆነው አንድ ነገር ላይ በጽናት ስትቆዩ ነው። የብዙዎቻችን ችግር ልንገራችሁ፣ ምን መሰላችሁ? በስራ ህይወት ብንመለከት አንድ ስራ ላይ ቆይተን ፍሬውን ማየት አንፈልግም። በቃ መሯሯጥ እንፈልጋለን። ዛሬ እዚህ ስራ ላይ የተሻለ መጣ ሲባል ነገ እዛ መሄድ። ግን እኮ የእናንተ እንጀራ ወይም የእናንተ ህልም ያለው እዚህኛው ስራ ላይ ሊሆን ይችላል። ስንት ጊዜ ህልማችሁን እንዳጠፋችሁ ዝም ብላችሁ imagine አድርጉ። ስለዚህ ሁላችሁም እዚህ ያላችሁ የስኬት መንደር group ኦች ህልም አላችሁ ብዬ አምናለሁ። ህልማችሁ ግን ፍሬያማ የሚሆነው በምንድን ነው? በጽናት ነው። ምግብ ዝም ብሎ ግብአቱን ገዝታችሁ ምግብ አይሆንም። ቲማቲም ተገዝቶ ዝም ብሎ ምግብ አይሆንም። መብሰል ይጠበቅበታል። የሚበስለው ግን በችግሮች ነው። ህይወታችሁ ላይ ብዙ ነገር ተፈጥሮ ሊሆን ይችላል። አሁን ላይ እኔ እናንተን ማወራችሁ ታላላቆቼ ልትሆኑ ትችላላችሁ። ከኔ በላይ የህይወትን ፈተና፣ የህይወት struggle፣ የህይወት ችግሮች፣ የህይወት ስቃዮች አጋጥሟችሁ ሊሆን ይችላል። ግን አንድ ነገር እወቁ። Motivational speech ማለት ህይወትን ቀድሞ መረዳት ነው። ስለዚህ ህይወታችሁን ቀድማችሁ ተረድታችሁ ህይወታችሁን ለውጡ። ይገባኛል፣ ችግር አለ፣ ግን አታማሩ። ጨለምተኝነታችሁን አጥፉ። ይሄ ነው አንዱም መሰረታዊ የጽናት መጉደል። ምን ማለት ነው? በራሱ ያልጸና ሰው በሰዎች ሀሳብ የሚያልፍለት ይመስለዋል። በራሱ ያልጸና ሰው ሰዎችን ተችቶ የሚያልፍለት ይመስለዋል። በራሱ ያልጸና ሰው፣ በራሱ ያልቆመ ሰው፣ በራሱ ህልም የሌለው ሰው ሰዎችን ተናግሮ ወይም ሰዎችን አንቋሾ የሰዎችን ህልም ረግጦ የሚያልፍለት ይመስለዋል። ጨለምተኝነታችሁን አጥፉ። ሀገራችሁ ላይ ችግር ሊኖር ይችላል። ራሳችሁ ላይ ችግር ሊኖር ይችላል። ቤተሰባችሁ ላይ ችግር ሊኖር ይችላል። ሌላም ቦታ ችግር ሊኖር ይችላል። ግን ያንን ችግር የምታልፉት የራሳችሁን ዋጋ ስታውቁ ነው። ዋጋውን ያወቀ ሰው እመኑኝ በጽናት ይቆያል። ዋጋውን ያወቀ ሰው በጽናት ይቆያል። ምክንያቱም ዋጋው የገባው፣ ዋጋው በሰው ሳይሆን በፈጣሪ እንደሚለካ የገባው ሰው በደንብ ነው ችግሩን የሚያልፈው የሚቀጠቀጠው። ከዚህም ላይ እኮ መማር እንችላለን። ብዙ ሰዎች በችግራቸው አልፈው ያላማረሩ ሰዎች ለምሳሌ እንመልከት። አንደኛውን ዳግማዊ አሰፋ። ዳግማዊ አሰፋን ብትመለከቱ አስቡት፣ ወደ 10 ወር በአንገቱ ብረት ገብቶ ከ10 እስከ 12 ሴንቲሜትር በብረት እየተነፈሰ የነበረ ሰውዬ አስቡት። ለ5 ዓመታት መራመድ የማይችል ሰውዬ ግን ደግሞ ከዛ በኋላ ህይወትን የቀየሩ ድንቅ ድንቅ መጽሐፍቶችን ጽፏል። አዲስ ህይወትና ከማዕዘን ወዲህ የሚል መጽሐፍ ይኸው recommend አደርጋለሁ። መጽሐፍቶችን በጽናት የቆየ ሰውዬ አዲስ ህይወትና ከማዕዘን ወዲህ። ከዛም በኋላ ሰው እንደዚህ አድርጎት እንኳን እኮ የይቅርታን ትርጉም ያስተማረን ድንቅ ሰው፣ ድንቅ ሰው። የእውነቴን ነው የምላችሁ፣ በጽናት ስለቆየ ነው። ጽናቱን ተመልከቱ፣ ትግሉን ተመልከቱ። ስቃይ አለው፣ ህመም አለው። እንኳን 5 ዓመት መራመድ አለመቻል አይደለም እኛ ለተወሰነ ጊዜ መተንፈስ ባንችል እንዴት ነው የምንሆነው? ያ ግን የሚገባን መተንፈስ ሳንችል ስንቀር ነው። ስለዚህ ሁላችንም በጽናት ለመቆየት በጽናት የቆዩ ሰዎችን መመልከት ይገባናል። ዳግማዊ አሰፋ በጣም ትልቅ ስራ የሰራና መወደስ ያለበት ጀግና ነው። ምክንያቱም ለእውነት ብሎ ጽናቱን ተመልከቱ። ከዛም በኋላ ሐኪም ቤት ውስጥ ያለውን ስቃይ፣ ብዙ ቀዶ ጥገናዎች እስቲ አሁን ድረስ ግን ከዛም አልፎ አሁን ላይ የእሱ ህይወት ማስተማሪያ ሆኖናል። ስለዚህ ከሰዎች መማር ካለብን እንማር፣ ከነገሮች መማር ካለብን እንማር። የጸኑ ሰዎች ፍሬያቸው ብዙ ነው። የጸኑ ሰዎች ስኬታማ ናቸው። ምክንያቱም ከዛም በኋላ ወጥቶ ነው ሁለት መጽሐፍቶችን የጻፈው። መጽሐፉን ብታነቡት በቃ ሁሌ ጊዜ ባነበው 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 የማይሰለች መጽሐፍ ነው። Because of እውነተኛ ታሪክ ነው ያለበት። አልደባበቀም። ህይወቱ የሆነውን ነገር ነው እየነገረን ያለው። ግን ከዛ ሰውዬ ብዙ ነገር መማር እንችላለን። የዳግማዊ አሰፋን መጽሐፍ recommend አደርጋለሁኝ። እና በጣም የሚገርማችሁ ደግሞ ወደ እኔ ህይወት ልመለስ። እኔ ህይወት ላይ በጣም ብዙ ሰዎች መንገድ ዘግተውብኝ ነበር። አሁን ላይ የስኬት መንደር ላይ መጥቼ ሳወራ or ደግሞ ሌላ ሚዲያ ላይ ስታዩት ለእውቅና ምናምን ሊመስላችሁ ይችላል። I don't care about this። ግን እኔ ባዶ subscribe በነበረኝ ጊዜ፣ almost ደግሞ ምንም የቴሌግራም ቻናል ይሄን ያህል ባልነበረበት ጊዜ ለሰዎች ያሳለፍኩትን ነገር ነግሬ ትንሽ ነገር ይማሩ ነው። ከዛም በኋላ I don't care፣ ብሞት አይቆጨኝም። Because of አላማዬን እየኖርኩኝ ያለው ሰው ነኝ። ስኬቴን እያለምኩኝ ወይም እያለምኩ ሳይሆን እየኖርኩ ያለው ሰው ስለሆንኩኝ። ብዙ ሰዎች እኔ ወደ motivational speech ኡ ስመጣ በር እየተዘጋብኝ ነበር። እዛ ቦታ ሄዳለሁ፣ እዛ ጋር እኮ ጥሩ ነው ሲባል እሺ እንዴት ነው የማደርገው፣ እንዴት ነው እዚህ ጋር የማደርገው፣ እንዴት ነው እል ነበረ። ግን አልገባኝም ነበረ ህይወት። እውነቴን ነው የምላችሁ፣ አልገባኝም ነበረ ህይወት። ሁላችሁም አሁን ላይ ችግር ውስጥ ሆናችሁ ችግራችሁ በሌላ ሰው የሚፈታ ይመስላችኋል። ግን በሌላ ሰው አይፈታም። የሚፈታው ችግራችሁ በራሳችሁና በፈጣሪ ብቻ ነው። እውነቴን ነው የምላችሁ። ያ ጊዜ እኔ ያስቀኛል ታውቃላችሁ። Because of ብዙ ሰዎች ጋር ሄድኩኝ፣ እባካችሁ ችግሬን ፍቱልኝ፣ እባካችሁ እንደዚህ አድርጉልኝ፣ እባካችሁ ስል ለካ ሰው በተቸገራችሁ ጊዜ አይደርስላችሁም። በቃ አይደርስላችሁም። Obviously ጀርባ ሰጠኝ። በቃ አሁን ላይ ስለተቀበልኩት ነው የምነግራችሁ። የእውነቴን ነው የምላችሁ። ታላላቅ ሰዎች ከሚባሉት ሄጄ እባካችሁ motivational speaker መሆን እፈልጋለሁ። ያው አልተለመደም ስራው። Proposal ጽፈህ ትሄድና ቴሌቪዥን ጣቢያ እንደዚህ ነገር ለመስራት እፈልጋለሁ ስትል ሀሳቡ በጣም ጥሩ ነው obviously፣ ግን አይሆንም የኔ ወንድም ትባላለህ። ግን ያኔ እኔ ህይወት አልገባኝም ነበረ። ማለት ሁሉም ሰው ለራሱ ነው ለካ የሚኖረው፣ ተፍ ተፍ የሚለው ለራሱ ነው። አሁን ላይ ችግራችሁ በሰው የሚፈታ ከመሰላችሁ የእውነቴን ነው የምላችሁ፣ የዓለማችን ደካማ ሰዎች እናንተ ናችሁ። ጽናት የሌላችሁ ሰዎች እናንተ ናችሁ። ችግራችሁ የሚፈታው በራሳችሁና በፈጣሪ ብቻ ነው። ልባችሁን ስታዳምጡ፣ ማድረግ ያለባችሁን ስታስቡ በአትኩሮት፣ ከዛ ይህንን ያሰባችሁትን ነገር ለፈጣሪ ሰጥታችሁ ጉዞ ስትጀምሩ ነገሮች ይስተካከላሉ። እኔ አሁን ላይ ያለሁበት ሁኔታ ላይ አልነበርኩም። አሁን ላይ ግን እግዚአብሔር ይመስገን ከትንሽ ጊዜ በፊት እኔ በቃ እባካችሁ በር ክፈቱልኝ እባካችሁ እምል ልጅ ነበርኩ። ከዛም ግን አንድ ነገር አስተማረኝ። ሁሉም ሰው ጋር ሲሄድ ሁሉም ሰው ለካ ለእኔ ጀርባ ነው የሚሰጠኝ። ከቤተሰብ ጀምሮ፣ ከጓደኞቻችሁ ጀምሮ፣ ከፍቅረኛችሁ ጀምሮ፣ ከሀገር ጀምሮ፣ ከመንግስት ጀምሮ ሁሉም ጀርባ ነው የሚሰጣችሁ። ግን ያኔ ጀርባ በሰጠኝ ጊዜ አንድ ጀርባ ያልሰጠኝ ነገር ምንድን ነው? ፈጣሪና ልቤ ነበረ። ከዛም ከሰዎች መጠየቄን አቆምኩኝ። Obviously እውነቴን ነው የምላችሁ፣ ይሳካል፣ እንደሚሳካ አውቀዋለሁ። ግን ይሄም ቀን እንደሚመጣ አውቅ ነበረ። ግን በቃ የማይመጣ የሚመስላቸው ሰዎች አሉ፣ አትችልም የሚሉ ሰዎች አሉ፣ የሚገፉ ሰዎች አሉ። ግን ሲስ ይቻላል ልቡንና ፈጣሪውን ማዳመጥ ጀመረ። ልቡንና ፈጣሪውን ሲያዳምጥ ፈጣሪው ደግሞ አላሳፈረውም። የልቡ ሀሳብም አላማውም አላሳፈረውም። ዛሬ ላይ የደረሰበት ደረጃ ደረሰ። አሁን ላይ እግዚአብሔር ይመስገን ፖድካስቶችን እሰራለሁኝ፣ ዩቲዩብ እሰራለሁኝ። ህልሜ በዚህ ብቻ አይቆምም። ገና ሴሚናሮች ይዘጋጃሉ። Life coaching እጀምራለሁኝ፣ ሰዎችን አግዛለሁኝ በተቻለኝ አቅም። ለገንዘብ ብዬ አልሰራም። የነፍሴ ጥሪ ስለሆነ ነው። እድሜ ልኬን ሳይከፈል የምሰራው ስራ motivational speech ብቻ ነው። የነገው የኢትዮጵያ ትልቅ motivation ደግሞ የኔው ነው፣ እኔው ነኝ መሆን። ግን የዛኔ በር በተዘጋብኝ ጊዜ ራሴንና አምላኬን ባላዳምጥ ኖሮ በጽናት ቆሜ ዛሬ ላይ አታዩኝም ነበር። ሲስ ይቻላል የሚባል አንድ motivational speaker ነበር እኮ ተብሎ ነበር የሚወራው። ግን ዛሬ ላይ በሁለት እግሬ እንድቆም ያደረገኝ የፈጣሪና የልቤ ማዳመጤ ነው። እናንተም ልባችሁን ስታዳምጡ፣ ፈጣሪያችሁ ጋር ስትገናኙ፣ እመኑኝ ህልማችሁን ለሰው አትስጡ። በቃ በጽናት መቆየት ከፈለጋችሁ ህልማችሁን ለሰው አትስጡ፣ ለፈጣሪያችሁና ለራሳችሁ አድርጉ። የዛኔ የጽናት ትርጉም ይገባችኋል። እየተፈተናችሁ ራሱ የምትተማመኑት በሰው ስላልሆነ ይከዳኛል ብላችሁ አታስቡ። ይስተካከላል፣ ይሆንልኛል፣ ይደረግልኛል ትላላችሁ። ግን በሰው ከሆነ ይኸው ጥሎኝ ሄደ፣ ይኸው አምኜው ነበር፣ ይኸው እያላችሁ ልባችሁን አትስበሩ። ስንቶቻቸው ልባችሁን አቆሰሎቻችሁ? ስንቶቻቸው ላይ በቃ እምነት ጥለን እኮ እምነታችንን ብልት አድርገው ሰላም ሁኑ በቃ የሚሉን ሰዎች አሉ። ግን የዛን ጊዜ እኛ ህልማችንና አላማችንን የሰጠነው ለሰው ነበረ። በጽናትም አንጠብቅም ነበር ችግሮች፣ ምክንያቱም ከሰዎች የሚመጣ ነገር እንጠብቅ ነበር። ግን ለፈጣሪ ስትሰጡና ለሰው ስትሰጡ እስቲ የሚያለያየውን ነገር ልንገራችሁና ላብቃ። ብዙም አላስቆያችሁ፣ ያላችሁን ጥያቄዎችም ልመልስ። ለፈጣሪ ስትሰጡ፣ ህልማችሁን ለፈጣሪ ስትሰጡ counter attack አትጠብቁ። እንዴት በሉ። ለምሳሌ ለፈጣሪ ህልማችሁን ሰጣችሁ ህልማችሁ ባይሳካ እንኳን ፈጣሪን ያደረገው or ደግሞ እንትን ነው አትሉም። Because ፈጣሪ በሆነ መንገድ አድርጎ የተሻለ ነገር ሊሰጣችሁ ስለሆነ። ለሰው ስትሰጡ ግን counter attack ትጠብቃላችሁ። እንትን ባደርግለት እንትን ያደርግልኛል፣ እንትናን ባፈቅራት እንትና ታፈቅረኛለች። Counter attack እየጠበቅን attachment ኣችን ከሰው ጋር ጥብቅ እያለ ነው። የስሜታችንን control፣ የጽናታችንን control ለሰዎች እየሰጠን እየደማን ያለ ነው። ስለዚህ ወዳጆቼ ዛሬ ላይ ትንሹ ይቻላል ቁጭ ብሎ እያወራችሁ ሊሆን ይችላል። ነገ ላይ ግን በተሻለ መድረክ፣ በተሻለ አቀራረብ፣ በተሻሉ ሰዎች የማወራው ነገር ነው። ህልማችሁን፣ አላማችሁን፣ እናንተ መሆን የምትፈልጉትን ነገር ለሰዎች ሳይሆን ለፈጣሪ ስጡ እላለሁኝ። ክበሩልኝ። በጣም ነው የማመሰግነው የስኬት መንደር ቤተሰቦች። አብዱዬ thank you በጣም።